ሊላሂ ሸፋዓቱ ጀሚዓ እና ስለ ሸፋዓ ስላነሰ አሁንም ቀጠለበት በዚህኛው አያት ማለት ነው። ብዙ ጊዜ ሸፋዓ የሚባል ነገር ሰዎች በትክክል ሳይረዱት በሸፋዓ ለመጠቀም ይፈልጋሉ። በሸፋዓ የሚጎዱት ብዙ ናቸው። ሰው በተሳሳተ መልኩ ተተረዳው አንድ ነገር በመጥቀም ፈንታ ይጎዳል ማለት ነው። ሸፋዓ በመሰረቱ አላህ ለፈቀደና ለወደደላቸው ሰዎች አለ በመሰረቱ። አብዛኛዎቹ ግን ሸፋዓን ትርጉሙንም አያውቁትም፣ አጠቃቀሙንም ስርዓቱንም አያውቁም። በደፈናው ብቻ ሸፋዓ በሚል ስም ሽርክን ያግበሰብሳሉ ማለት ነው። ስለዚህ ያድነኛል ብሎ ተስፋ የተጣለበት ይዞት ይጠፋል ማለት ነው ባለማወቁ። አንድ ጊዜ ሰው ጥላትና ወዳጁን የማይለይ ሰው አንድ ጥላቱ ሲያሳድደው ወደ ባሰው ጥላቱ ሂዶ አድነኝ እንደሚለው ማለት ነው። ስለዚህ ቁል ሊላሂ ሸፋዓቱ ጀሚዓ፣ ሸፋዓ ካስፈለገ ሸፋዓ የሚባለው ነገር ሽምግልና ወይም ገላጋይነት የሚባለው ነገር በአጠቃላይ እኮ የአላህ ነው ይልሃል አላህ Subhanahu Wa Ta'ala። አንድ ነገር ከጭንቁ መገልገልና መርዳት መተባበር የሚባለው ነገር ከየት ነው መነሻው? መነሻ መድረሻው የሸፋ እኔ ነኝ። ሸፋን ሙሉ በሙሉ መቆጣጠራት እኔ ነኝ። ስለዚህ ተገልጋዩንም አገልጋዩንም ሸምጋዩንም ገላጋዩንም እምደብረውና ማስተባብረው እኔ ነኝ ይላል ማለት ነው። ስለዚህ ሸፋ በአጠቃላይ በእኔ እጅ ከሆነ ይሄ ነገር ተማን ነው መጠየቅ ያለበት? ከባለቤቱ ነው መሆን ያለበት ማለት ነው። ጀሚዓን ብሎ አከደው ማለት ነው። ሸፋ የተባለ ለአላህ ነው ካለ እንግዲህ ከሱ ፍቃድ ውጭ የሚመጣ ሸፋ የለም ማለት ነበር። እንደገና ሲያጸናው ይሄንን የበለጠ ሲያሰምርበት ጀሚዓን አለ ተእኪድ ያደረገ። ተሸፋ አንዲት ቅንጣት እንኳን ከኔ ፍቃድ ውጭ የምትመጣ ሸፋ የለችም፣ ትንሿም ትልቋም። ሸፋ የተባለች በሙሉ በቀጥታም ሆነ በተዘዋዋሪ የኔ ናት። ስለዚህ ሸፋ ትፈልጋለህ፣ ከኔ ፈልግ፣ ተኔ ጠይቅ፣ ተባለቤቱ ማለት ነው። ተኔ ውጭ የምትጠይቀው ሸፋ ግን ህገ ወጥ ነው፣ የባሰ ችግር ላይ ነው የሚጥልህ። ለሁ ሙልኩ ሰማዋት ወልአርድ እና ሸፋ ለአላህ ለመሆኑ አላህ Subhanahu Wa Ta'ala ሰማያትንና ምድርን የሚገዛው ዳር እስከ ዳር ስልጣኑ የሱ ነው። ስለዚህ በዚህ በመመለካ ውስጥ ሰማያትና ምድር የሚባለው ዓለም ውስጥ እሱ ያልፈቀደውና ያልወደደው ነገር ሊከሰትና ሊስተናገድ አይችልም። በእኔ ግዛት ውስጥ እኔ ሳልፈቅድለት ማንም ትርጉ ብሎ ለገሌ እንዲበለው ለገሌ እንዲያርግለት የሚል ካለ ያ እንግዲህ ስልጣን አለው ማለት ነው። ይሄ ከሆነማ አጋር አደረጋችሁልኝ ማለት ነው። በታዛዦች እየታዘዝኩ ነው የምሰራው ማለት ነው። ይሄን ደግሞ አልቀበልም። መምለካ በሙሉ ሰማይ፣ መሬት፣ አርሽ፣ ኩርሲ፣ ጀሃነም፣ ጀነት የሚባለው ዓለም በሙሉ በእኔ ስር ነው። በዚህ ሁሉ ዓለማት የኔ ስርዓት ነው የሚገዛው። ተኔ ፍቃድ ውጭ አንድ ሰው መጥቶ እንዲህ በል ማለት አይፈቀድለትም ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ ጉዑዛን ለሆኑት ወይም ደግሞ አቅም ለሌላቸው ብቻ አይደለም፣ ያላቸውም ጭምር ያው ዶማን የተሰጣቸው በሸፋ ጥርጥር የሌለባቸው ለምሳሌ በመላእክ ደረጃ እነ ጅብሪል አሚን፣ እነ ሚስራፊል፣ እነ ሚካኤል የተባሉት ሩአሳኡል መላኢካ ናቸው። የሸፋ እድል እንደሚሰጣቸው አያጠራጥርም፣ መድሙን ነው ማለት ነው። ወደ ሰዎችም ስንመጣ ነብያትን በተለይ ኡሉል አዝሞችን እነ ኑህ፣ እነ ኢብራሂም፣ እነ ሙሳ፣ እነ ዒሳ፣ እነ መሐመድ ቁንጮ ላይ ያሉት ናቸው። እነሱ ሸፋ በሚሊዮን የሚቆጠር ህዝብ እንደሚሸፈው ተረጋግጧል ማለት ነው። ግን እነዚህ ሁሉ ማን ነው ይሄን እድል የሰጣቸው? እኔ ነኝ የመደብኩላቸው። እኔ ካልፈቀድኩኝ እነሱ ራሱ ትርጉ ብሎ አይናገሩም ነው የሚለው። ሌላው በየጓዳ ጎድጓዳውማ ዝም ብሎ የሚፈሰፈሰው መጀመሪያ ማን አወቀለት ለሱ? እሱ ራሱ ሸፋ ያስፈልገዋል። ስለዚህ ሸፋ የተባለው በቀጥታ በእኔ ስር ነው። መምለክ ዓለም በእኔ ስር እንደሆነ እኔ እንደምገዛው ሸፋም ተምገዛቸው ነገሮች አንዱ ስለሆነ እኔ እገሌን ፈልጌያለሁኝና በገሌ በኩል ብዬ ተመደብኩለት ይሆናል። ያን ፍቃድ ካልሰጠሁኝ ግን ትርጉ ብሎ የሚጠይቅም የለም ሊያስፈጽም ይችልም የለም ይላል። ثم إليه ترجعون ይሄን ውጤት ለማየት ታዲያ ሰነባብታችሁም ቢሆን በመጨረሻ ወደ እኔ ትመለሳላችሁ ወደ ጌታችሁ። እና ዛሬ በቃል ነው የምነግራችሁ፣ ሁሉም ነገር ያለኔ ፍቃድ የሚሆን ነገር የለም። ስለዚህ እኔ ጋራ አላቃችሁ ይጠንክር፣ ሌላውን ነገር ተውት። ሌላውን የታዘዝኩት ረገመ አንፊ አንተ ባትፈልግም እሱ ባይወድም ለገሌ ጠይቅለት ብዬ ላስጠይቀው እችላለሁኝ እኔ ታልኩኝ። እኔ ታላልኩ ደግሞ 10 ጊዜ ለልጁ ሊሆን አይችልም። ኑህ ልጃቸውን ለማዳን ስንት ነው የደከሙት? ረቢ እነ ብኒ ሚን አህሊ ወኢነ ወዕደከ الحق አሉ። ኢብራሂም አባታቸውን ለማስማር ስንት ነው የጣሩት? እነዚህ ሰዎች ቀላል ሰዎች አይደሉም። እንግዲህ ግን አይፈቀድም አለ፣ አይቻልም። ነብዩ መሐመድ አለይሂ ሰላም አጎታቸውን አቡ ጣሊብን ለማስማር ስንት ነው ፍዳ ያዩት? እነከ ላ ተህዲ አለ። ሹፍ እነዚህ ሰዎች እንግዲህ ማን ነው የሚገኘው ከነሱ የተሻለ? እኔ ካልፈቀድኩ ትልቅ የተባለው ራሱ ቦታ አይሰጠውም፣ ያለ እኔ ፍቃድ መንቀሳቀስ አይችልም እያለ ነው አላህ Subhanahu። በአኺራም እንደዛው ነው ማለት ነው። እና ثم إليه ترجعون ማለት ምንድነው? ዛሬ ቢነግሯችሁ ቢነግሯችሁ አይገባቸውም፣ አትሰሙም። ነገ ግን ቃል ወደ ተግባር ይለወጥና እዛ አረሷቱል ቂያማ ላይ የዓለም ህዝብ በሙሉ ተሰብስቦ ጂኑ፣ መላእክታው፣ ሰው በሙሉ በሚተራመስበት ጊዜ አሁን እምላችሁ ነገሮች ሁሉ በተግባር በተጨባጭ ፊታችሁ ይመጡና ታዋቸዋላችሁ። ያኔ ይገባቸዋል ቢያንስ ዛሬ ያልገባችሁ ይላል አላህ Subhanahu Wa Ta'ala። ወኢዛ ذكر الله አላህ በሚወሳ ጊዜ ወህደሁ ብቸኛ ሆኖ ላ ኢላሃ ኢላላህ ወህደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ተብሎ በወዳጆቹ ሲወደስና ሲመጎስ ጌታ ይሄን እንግዲህ አቂል የሆነ ሰው ሁሉ ሊሳተፍበት የሚገባ ግብዣ ነበረ ማለት ነው። ግን ያልታደሉ አሽቂያዎች ረበል ዓለሚን ኻሊቀ ሰማዋት ወልአርድ የሆነው ጌታ በብቸኝነት ሲመጎስና ሲወደስ አንተ አጋር ተካፋይ አምሳያ ቢጤ የለህም፣ አንተ ብቻ ነህ ጌታችንና አምላካችን እየተባለ በወዳጆቼ ስመጎስ ይላል። እሽማአዘት ቁሉቡ الذين لا يؤمنون بالآخرة በመጨረሻው ዓለም የማያምኑ ሰዎች ልቦና ይጨማደዳል። የተዳየቁን ሱብሃንአላህ ወዳጆቼ ስላወደሱኝ እነሱ አወድሱ አልተባሉም። እንግዲህ እነሱ ያው አውሬ ናቸው፣ ክደው ሄደዋል። ግን አንዳንድ ወዳጆቼ ጌታን ሲያወድሱ ሲሰሙ የዓለም ካፊር ዛሬ እንደሚታየው ማለት ነው የተለያየ ስም እየለጠፈ ያብጠለጥልሃል። ምን አጠፋህ? ላኢላሃ ኢለላህ ስላልክ አንድ አላህን ብቻ መገዛት አለብን በሱ ፍቃድ መመራት አለብን ስላልክ እሽማአዘት ቁሉቡ الذين لا يؤمنون بالآخرة እምነተ ቢሶቹ መሬት ይጠባቸዋል፣ ይጨነቃሉ። ለምን ላኢላሃ ኢለላህ ለምን የኛስ አሊሃዎች አይወሱም? አነ ረቡኩም الአዕላ የሚሉት በሸርቅም በገርብም እንግዲህ ያሉ የራሳቸው ጌቶች ማለት ነው። ላኢላሃ ኢለላህ ነው ዓለምን መግዛት ያለበት የሚለው መፈከር ሲሰሙ ያ የፈራዒናዎቹ ቡችላዎች ልባቸው ይኮማተራል፣ ቆዳቸው ይጨማደዳል፣ ጭንቀት ይሰማቸዋል። ይሄ እስላም እኮ እንደው አንድ ቀን ምናልባት ተሳክቶለት ሊበላን ይችላል ይልሃል። ማን ነው እስላምን በይ ነው ያለህ? እስላም ረህመተን ሊልዓለሚን ወማ አርሰልናከ ኢላ ረህመተን ሊልዓለሚን። ሰይጣኖች ናቸው ይበላሃል ብለው የነገሩህ እኮ በወህም ቢልዓክስ እና ኩፍር፣ ሽርክ፣ ጀራኢም እየበላው አይሰማም። ግን አላህ ለራህማ የላከው ሃይማኖት የአላህ ወዳጆች በቃል ደረጃ እንኳን እኛ ላኢላሃ ኢላላህ ብለናል ተአላህ በስተቀር ያለው ነገር ባጢል ነው ስላሉ ብቻ ይሄ ነገር ያስጨንቃቸዋል አለ። እሽማአዘት ቁሉቡ الذين لا يؤمنون بالآخرة። ችግራቸው እንግዲህ የሚያስቡት እግራቸው ስር ነው ማለት ነው። ራቅ አርገው አያዩም። አንድ ሰው አሻጋሪ ራቅ አርጎ ያየ ሰው አስተሳሰቡም አብሮ ይሰፋል ማለት ነው። እግሩ ስር የሚያይ ሰው እንቅፋት ካለ በቃ እንቅፋት ይመታኛል የሚለው ብቻ ነው የሚያስበው፣ ሌላ ምንም ትዝ አይለውም ማለት ነው። እሾህ ካለም ስለዚህ እሾህ ብቻ ነው የሚያስበው ማለት ነው። ትንሹ ነገር ይበላኛል ብሎ ራሱን ያስጨንቃል። ህዝብ አሸባሪ አሸባሪ የሚባለው ራሳቸው ነው የሚያሸብሩት እኮ በገዛ እጃቸው። ማን አላቸው? እስላም ማን ያሸበረው? ስለዚህ አላህ Subhanahu Wa Ta'ala እኔ ስወሳ በገዛ ግዛቴ በገዛ አለሜ ሌሎቹ ባለጌዎች እንኳን ጊዜያዊ ስልጣን አገኘን ትንሽ ጉልበት አገኘን ብለው ዓለምን እያተራመሱ ለምን የሚላቸው የለም። እኔ ግን በተሟላው ስልጣኔና ማዕረጌ ስወደስ የሚያግረሸርሻቸው የሚያንገሸግሻቸው ብዙዎች ናቸው አለ አላህ Subhanahu Wa Ta'ala። እሽማአዘት ቁሉቡ الذين لا يؤمنون بالآخرة በአኺራ የማያምኑ ማለት ልክ እንደ አህያ ፊታቸው አሁን መብላት መጠጣት ማራት ብቻ ስራቸው የሆኑ ሰዎች የኔ ስም መስማት አይፈልጉም ይላል። የኔ ስም መስማት ያሸማቃቸዋል፣ ሰውነታቸውን ይረብሻቸዋል ማለት ነው። ወኢዛ ዙኪረ الذين من دونه ከአላህ ሌላ ያሉት ግን የውሸት አምላኮቻቸው ሲወሱና ሲወደሱ ምን ይሆናሉ? ኢዛ ሁም የስተብሽሩን ይፈነድቃሉ፣ በደስታ ይፈነጥዛሉ ማለት ነው። አጂብ ወላሂ ሱብሓነሁ ምን አይነት ተዓሳ ሸቃ ነው። አላህ ኻሊቀ ሰማዋት ወልአርድ ያመጣቸው እሱ፣ የፈጠራቸው እሱ፣ የሚያበላቸው እሱ፣ የሚያኖራቸው እሱ። እንግዲህ ከሱ በላይ ማን ነበር ሊያፈቅሩትና ሊያከብሩት የሚገባው? እሱን ጭራሽ ያው ኒዕማውን እየዘለቀቁ ስሙን መስማት እንኳን አይፈልጉም፣ ሌላ ቀርቶ ማለት ነው። ስሙን የሚያሰሟቸው ሰዎች ካልጠፉ ሰላም ይኖር አይመስላቸውም። እንግዲህ አላህ የሚል ሰው ተምድር ላይ እንዲጠፋ እኮ ነው አሁን ጥረት እየተደረገ ያለው። ቢሳካ ግን አይሳካላቸውም። ኢዛ ሁም የስተብሽሩን። ስለዚህ አህለል ባጢል ቃዳተል ኩፍር ወሽርክ በመመጡ ጊዜ ያጨበጭባል ማለት ነው፣ ያቀነቅናል፣ ይዘምራል በደስታ ማለት ነው ለባጢሉ። የኔ ስም ግን አንድ ነገር መሰማት አይፈልጉም። እንዲህ አይነት አውሬዎች ናቸው ምድርን እየወረሯት ያሉት ይላል አላህ Subhanahu Wa Ta'ala። እነሱ እንደዛ ይበሉ፣ ግን አንተ ረግመ አንፊህ ቢጠሉም ቢያንገሸግሻቸው ወለው ከሪሃል ካፊሩን እንዳለው ቁል ያ ሙሐመድ አለ ቀጥሎ አላሁመ ፋጢረ ሰማዋት ወልአርድ፣ ያ አላህ ሰማያትንና ምድርን ካልነበረ ይሄን የሚያህል ግዙፍ ዓለም ዳርና ጫፉ የማይታይና የማይታወቀውን ዓለም በቁድራህና በሕክማ ብቻህን ፈጥረህ ያስቀመጥከው ጌታ በል። እነሱን ተዋቸው። ሰማያትና ምድርን የፈጠረ እንግዲህ ያለምንም ረዳት ያለምንም አማካሪ ሰዎች በአሁኑ ጊዜ በጣም በእውቀት መጥቀናል፣ ተመሬት ርቀን ሄደን ጨረቃ ላይ ወጥተናል ይላሉ። ጥሩ ያለህበት መሬት ስንት ነው ስፋቱ ቢሉት አያመጣም መልስ። ያለህበት መሬት ክብደቱ ምን ያህል ቶን ነው ቢባል የሚያውቅ ሰው የለም። ያለህበት መሬት በውስጧ የተያዘችው ምስጢር ምን ያህል ነው፣ ምን ያህል ማዕድን አለ በአለም ውስጥ ቢባል የሚያውቅ ሰው አለ? የተወሰነች ብቻ አንድ ቦታ ሲጎረጉር የሚያችን ያገኛትን ነው የሚዘግበው። የት አለ? ያለህበት መሬት ባቀፈችው የሰው ልጅ ምን ያህል ነው? የሰው ልጅ በጀርባዋ ያዘለችው አሁን በተወሰነ ደረጃ እንዲያው በግምት ተቅሪበን እየተባለ በአብሬጅ ይሄን ያህል ያው 6 ቢሊዮን ምናምን ደርሷል ይባላል ማለት ነው። ያለፈውስ ተአደም ጀምሮ እስካሁን መሬት የዋጠችው በዚህ ስንት እጥፍ ነው? ያ የት እንዳለ ታውቃለህ? ወደፊት የሚመጣውስ ገና የሚወለደው ምን ያህል ነው? ቂያማ ቀን ድረስ የሚመጣው ብዛት ማን ያውቃል? አለ አንድ ፕሮፌሰር ይሄን መግለጫ ሊሰጥ የሚችል? እና ያላወቁትን ጅሎች ዝም በላቸው። እነዚህ ጅሎች ስለሆኑ ጥላታቸውን ወዳጅ ወዳጃቸውን ጥላት አድርገው ገልብጠው ነው የሚያዩት አለ አላህ። አንተ ግን ከዚህ ጨለማ አውጥቻለሁና አወድሰኝ። اللهم فاطر السماوات والأرض ሰማያትንና ምድርን የፈጠርከው የሆነው ጌታዬ ሆይ ዓሊመ الغيب والشهادة ሩቅ ድብቅ የሆነውንና ቅርብ ግልጽ የሆኑትንም ነገሮች በአንድ የምታውቀው የሆነ ጌታ። በአለም ዙሪያ እንግዲህ የፈለገውን ያህል የራቀ የተደበቀ ነገር ቢኖር ከአላህ እይታና ትዝብት የሚሰወር ምንም ነገር የለም ማለት ነው። ቅርብም እንደ ሩቅም አንድ ነው እሱ ዘንዳ። ሸሃዳ ማለት ደግሞ ፊት ለፊት እንደዚህ ፊት ላይ ጎልቶ የሚታይ ነገር ነው። ያንንና በጣም ሩቅና ድብቅ ረቂቅ የሆነውን ነገር ወይም በምድረ ከርስ ውስጥ ያለውን ነገር ማንም ሊያየውና ሊያገኘው የማይችለውን ነገር እኩል ነው የምታውቀው አንተ። እንደ አይነቱ ጌታዬ ሆይ ብለህ አወድሰኝ ይላል አላህ Subhanahu Wa Ta'ala። አንተ ተህኩሙ በይነ ዒባዲክ እና አንተ በዚህ በኃይልህና በስልጣንህ በባሮችህ መካከል ብያኔ የምትሰጠው አንተ ነህ። ነገ ሰዎች እንግዲህ አላህ የወፈቃቸው አመኑ፣ አንተን ይገዛሉ፣ ያወድሳሉ። እነዚህ ወረታቸው ምን እንደሆነ ማን ያውቃል? ሌሎቹ ደግሞ መላይኖች ያንተን ስም እንኳን መስማት የማይፈልጉ አሉ። ሽማአዘት ያንተ ስም ሲጠራባቸው ስለ ተውሂድ ሲነገራቸው የሚሰቀጥጣቸው የሚዘገንናቸው አሉ። እነዚህ ሁሉ ተቃራኒ ኃይሎች ናቸው። የአንድ ሰው ልጅ የአንድ ቤተሰብ የአደም የሐዋ ልጅ ነው ሁሉ። ሱብሃንአላህ። አንዱ 24 ሰዓት ጌታውን ተገዝቶ አወድሶ እንትን አይጠግብም፣ እንደ ሩሱሎች ያለው እንደ አንቢያዎች ያለው ማለት ነው።
ሌላው ደግሞ በእድሜው አንድ ጊዜ የአላህን ስም መስማት የማይፈልግ ሸቅይ አለ ማለት ነው። እነዚህ እንግዲህ ዲዳን እንደ ምስራቅና እንደ ምዕራብ የተራራቀ ነው አስተሳሰባቸው ማለት ነው። ግን ሁለቱም በአንድ እግር ይሄዳሉ፣ ሰው ናቸው ምስላቸው ሲታይ ማለት ነው። እነዚህ ሁለት ተቃራኒ ሰዎች እንግዲህ ነገ ሲነሱ ምን ይሆናሉ? ከሳሽና ተከሳሽ ሆነው ነው የሚነሱት ማለት ነው። አላህ ፊት ዳኝነት ይቀርባል። ያኔ አንተ ተሕኩሙ በይነ ዒባዲክ፣ በባሮች መካከል ፍትሃዊ ብያኔ የምትሰጠው አንተ ነህ። ዛሬ የሰው ልጆች ሁሉም እንደፈለጉ እንደመረጡ ይዘባርቃሉ። ምን አለባቸው? ተለቀዋል ማለት ነው። ማሰሪያው የተበጠሰላት ፈረስ እንደፈለገ ትሮጣለች፣ ለቆታል ማለት ነው። ነገ ግን እያንዳንዳችሁ ተያላችሁበት ተነስታችሁ መጨረሻ ሙጅሪም የሆነውና መጨረሻ ሙስሊም የሆነው ግራና ቀኝ ሆናችሁ እኔ ፊት ትመጣላችሁ። ሩሱሎች እኛ መልእክታችንን ደርሰናል ያ ረብ፣ ግን እነዚህ ሰዎች እነ ፍርዓውን እነ ጃሉት እነ ሃማን እነ እንትና ይኸው አኢመተል ኩፍር ሆነው እኛን ሲፋለሙ ኑረዋል፣ ዛሬ ልንፋረዳቸው እንፈልጋለን ብለው ኡሉል አዝም ይነሳሉ በግንባር ቀደምነት ማለት ነው። እና አኢመተል ኩፍር ደግሞ ላ ማ علمت لكم من إله የሚለው ደግሞ በዚህ ተሰልፎ ይመጣል። ያኔ ማን ነው ዳኝነት የሚሰጠው? ሁሉም በራሳቸው አስተሳሰብ እኔ ነኝ ትክክለኛው ብለው ነው የሚመጡት ማለት ነው። ኩሉ ህዝብ ቢማ ለደይሂም ፈሪሁን እንዳለው አንተ ተህኩሙ በይነ ዒባዲክ፣ በባሮች መካከል የመጨረሻውን ብያኔ የምትሰጠው ዳኛ አንተ ነህ ብለህ አወድሰኝ ይላል አላህ Subhanahu Wa Ta'ala። ፊማ ካኑ ፊህ يختلفون፣ በዱንያ ላይ እያሉ ሲጨቃጨቁበትና ሲወዛገቡበት በቆየው በተውሂድና በሽርክ መካከል በተነሳው ቅራኔ ማን ነው እውነተኛው ማን ነው ስተተኛው የሚለውን ብያኔ አንተ ነህ የምትሰጠው ብለህ አወድስ። ረግመ አንፊህም ማለት ነው። ቢጠሉም ቢያንገሸግሻቸውም ይሄን ንገራቸው አሰማቸው ይላል። ስለዚህ ነው ነብዩ አለይሂ ሰላቱ ወሰለም ሶላተ ሌይል በሚነሱ ጊዜ ሁል ጊዜ ይችን አያት እስቲፍታህ ያረጉባት ነበር። ዱዓው እስቲፍታህ ነበር። በሶላተ ሌይል ላይ ልክ ተነስተው እናታችን አይሻ እንዳሉት ረዲየላሁ ዐንሃ ተነስተው በሌሊት እኛ ተኝተን እያለን ታጥበው ወደ ቂብላ ዙረው ገና መጀመሪያ ተክቢራ ሲያረጉ اللهم فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق إنك تهدي من تشاء إلى صراط مستقيم ይሉ ነበር። እንግዲህ እቺ ዱንያ የትርምስ ዓለም ናት። ሸያጢነል ኢንስ ወልጅን ያው በኔ ድድ ቆመዋል። ውሸታም ነው መሐመድ ከዛብ ነው ሙፍተሪ ነው ሳሂር ነው ሻዒር ነው እያሉ ያብጠለጠሉኝ ነው። እኔ ደግሞ አረባካችሁ እኔ ከጌታችሁ የመጣሁኝ እናንተ መሪና አስተማሪ የችግራችሁ መፍትሄ ነኝ ብላቸው አልሰሙም። ሁለታችን እንግዲህ ሁለት ተቃራኒ ሆነናል ማለት ነው። እነሱ እኔ ታልጠፋሁላቸው በስተቀር በምድር ላይ ዓለም የለም ብለው ነው የሚያምኑት። እኔ ደግሞ እነዚህ ሰዎች የሚሄዱበት መንገድ ፍጹም የተሳሳተ ነው፣ ያወቀን ጨነቀው እንደሚባለው እንዴት አድርጌ ነው እነዚህን ሰዎች ወደ እምነት ማመጣቸው እያል ተፋጠን ነው ያለ ነው አሉ። ይሄ ፍጥጫ መቼ ነው እልባት የሚያገኘው? ነገ አንተ ጋር ስንመጣ ነው አሉ። አንተ ጋር በምንመጣ ጊዜ እነሱም ደረታቸውን ነፍተው እውነተኛ እኛ ነን ብለው በቀጥታ ይመጣሉ ማለት ነው፣ ሊያስበይኑ የመሐመድ ሲያበጣብጠን ሲያተራምሰን ከርሟል፣ በቃ ፍረድ ሊሉ ማለት ነው። እኔ ደግሞ ያው በተጻተብኝ ሐላፊነት መሰረት አን አንዚር ቀውመከ ብለህን ልከኸኛል፣ ወገኖቼን አስጠንቅቄያለሁ፣ መልእክትህን አድርሻለሁ። እነሱ ግን ሊቀበሉ ይቀርቶ አይንህን ላፈር እያሉ እስከ መጨረሻ ተፋለፉኝ። በስንት ማዕረካ ተፋለጥን። አሁን እንግዲህ ማን ነው ጥፋተኛው ብያኔህን ስጥ ብለን አንተ ፊት እንቀርባለን አሉ። ያኔ አላህ Subhanahu Wa Ta'ala የማያወላዳውን የመጨረሻውን ውሳኔ ይሰጣል ማለት ነው። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር የሚለው ብያኔ ይመጣል። ይሄ ነገር ከመምጣቱ በፊት አዘናግቼ ልቀጣቸው አልፈልግም ይላል አላህ። ይሄ በእኔ እቅድ ውስጥ ያለ ነው፣ ተወስኖ ተቀምጧል። ቀጠሮውን ብቻ ነው የሚጠብቀው። ያ ነገር ግራና ቀኝ ሆናችሁ ስትመጡ አህለል ኩፍር ወልኢማን ብያኔ እንደምሰጥ አውቃለሁኝ፣ እያንዳንዳችሁ አሁን ምን እንደምሰጣችሁ። ይሄን ነገር ግን ደብቄ የግል ሚስጥር አድርጌ ዝም ብዬ ብላችሁ ኺያና ይሆናል ማለት ነው። ሳልነግራችሁ ሳላስጠነቅቃችሁ እንዲህ አይነት መድረክ እኮ ይመጣል ፊት ለፊታችሁ፣ ተዘጋጁ፣ አስቡበት ለማለት ነው ነብይ ምልከውና ኪታብ የማወርደው። ይህን ነገር ምስጢሬን አውጥቼ እየተናገርኩኝ ጆሮ ዳባ ብለህ የምትቀጥል ከሆነ ዛሬ ቃል ነው፣ ቃል ንፋስ ነው፣ ዝም ብሎ ያልፋል፣ ውሸቱም እውነቱም ተነግሮ ማለት ነው። ነገ ግን ተግባር ይመጣል፣ የማያልፈው ነገር በተጨባጭ አንተ እንዲሰርተሃልና ውጤትህ ይሄ ነው የሚለው ነገር ላይ ትመጣለህ። ያን ነገር አሁን አስብበት ይላል አላህ Subhanahu Wa Ta'ala ለእያንዳንዳችን ማለት ነው። ስለዚህ ሊዩንዚረ መን ካነ ሀየን ወይሐቀል ቀውሉ ዐለል ካፊሪን የሚለው የዚህ ነው። ህይወት ያለው ሰው አቅል ያለው ሰው ምናልባት ካሁኑ ወደፊት የሚያጋጥመውን ነገር ሲነገር ይሰማውና አሃ ለካ ነው እንደዚህ ነው ነገሩ፣ ይሄማ ከሆነ ይህን ጊዜ የሚያዋጣኝን መንገድ መያዝ አለብኝ እንዲትሉ ለማድረግ ነው ይሄን መልእክት ማስተላልፈው። ይሄንን ነግሬያችሁ እንዳልሰማችሁ ከሆናችሁ ግን ዛሬ አደናቁራችሁ ያለፋችሁት ነገ ግን አደናቁሮ ኬላ ማለፍ አይገኝም፣ እዛ እንገናኛለን ይላል አላህ Subhanahu Wa Ta'ala። ወለው አነ ሊለዚነ ظለሙ አለ። ያኔ ታዲያ እነዛ ዟሊም የሆኑት ክፍሎች ያው እንግዲህ እነሱ ናቸው ተጎጂ የሚሆኑት። ሙእሚኖቹ በዱንያ ሲዞለሙ ቆይተዋል። አሁን ካሳ ነው የሚቀበሉት እዛ መድረክ ላይ። ዛሬ ደግሞ የበላይ ሆነው ዓለምን የሚያምሱት ዟሊም ሆነው ቀርበዋል። ያኔ በዙልማቸው የሚከተላቸው ቅጣት ሲበየንላቸው መግለጫው ሲሰጥ ምን አይነት ስሜት ይሰማቸዋል ማለትን ከፈለክ ልንገርህ ምን እንደሚሰማቸው ይላል አላህ Subhanahu Wa Ta'ala። እገሌ እንግዲህ በኩፍርና በሽርክ ላይ ይሄን ያህል ዘመናት ኑሯል፣ ይሄን ያህል ህዝብ አጥሟል፣ ይሄን ያህል ጀራኢም ሰርቷል የሚባለው ወንጀሉ በሰንጠረዥ ይነበብለትና በዚህ መሰረት እሱ አበደል አቢዲን ዘላለም ሁልጊዜ መውጫ መብረጃ የሌለው ጀሃነም ውስጥ እንዲገባ ተወስኖበታል ይባላል። ያ ውሳኔ በሚሰጥ ጊዜ ምን ይሰማዋል? ይሄ የተወሰነበት ሰውዬ የሚሰማው ምን አይነት ስሜት እንደሆነ ይገልጥልሃል። ስሜት እንኳን ሳይቀር ማለት ነው። ወለው አነ ሊለዚነ ظለሙ አለ። በዚህ በዱንያ ላይ ያሉ ራሳቸውን በኩፍር በሽርክ በወንጀል አጨማለቁና የዘፈቁት ግፈኞችና በደለኞች በዛ ቀን የሚያርፍባቸውና የሚደርስባቸውን ብያኔ አሁን ቢያውቁ ኑሮ ከዛ ቅጣት ለመዳን ምንድን ነበር የሚመኙት? ምን ለማድረግ? አሁን አያውቁም። ምንም ችግር እንደሌለ ነው እነሱ የሚሰማቸው። ግን ቢያውቁ ኑሮ የዛ ጊዜ የሚመጣባቸውን ነገር ያለ ማ ፊል አርድ ጀሚዓ በምድር ላይ ያለ ገንዘብና ንብረት ሁሉ በሙሉ ለእያንዳንዱ ግለሰብ ቢሰጠው ይላል። ለዱንያ ተብሎ አይደል የሁሉ ትርምስ? ለዱንያ እኮ ነው። ወይ ለሚስት ወይ ለሴት ወይ ለገንዘብ ወይ ለመሬት ወይ ለስልጣን ተብሎ ነው የሁሉ። ሌላ ምን አለው? زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام ذلك متاع الحياة الدنيا. ለዚች ልክስክስ ነገር ነው በቃ ያው ሁሉ የምትፋለጡት። ይቺ ዱንያ ትልቅ ነገር ሆናባችሁ ያው ፍርፋሪ ደግሞ ግን የዱንያ ውዳቂነት ዋጋ ቢስነት የዛ ቀን ይገለጥላችኋል አለ። በእናንተ ደግሞ ጀራኢም አኳያ የመጣባችሁ ቅጣት ግዝፈቱ ክብደቱ ምን ያህል እንደሆነ ሲገለጥ ምን ይሆናል ምኞታችሁ? ለው አነ ለሁም ማ ፊል አርድ በምድር ላይ ያለ ሁሉ ነገር በሙሉ ጀሚዓን በጥቅሉ ለእያንዳንዱ ግለሰብ ይቺ ምድራችን የተሸከመችውን ንብረት ቢሰጠው ይላል። እኔ ለምሳሌ ዱንያን በሙሉ ዳር እስከ ዳር ጥሬ ገንዘቡን ብቻ ሳይሆን ዒማራውም ሰያራውም ሀዲቃውም ሁሉም ነገር በአጠቃላይ ምድር ላይ የተሸከመችው ነገር ለኔ የግል ጥሪት ተደርጎ ቢሰጠኝና ይሄ ሁሉ ሀብት አለህ ግን በሰራው ጥፋት ይሄ ደግሞ ጀሃነም ተዘጋጅቷል ምን ይሻልሃል ተብሎ ቢጠየቅ ምን ይሆናል? ይሄ ሁሉ ሀብት ይቅርብኝና ብቻ ከጀሃነም ነፃ በለኝ ይሆናል ምርጫው ይላል። ዛሬ ግን ይሄን ሁሉ ሀብት ልታገኝ አይደለም የአላህን ዲን የምትዋጋው ማለት ነው። የተወሰነች በቃ አንድ ካርቶን የማትሞላ ዶላር እንድታገኝ ነው። አንዲት አሮጌ መኪና ለማግኘት ስንት ጀራኢም ይሰራል። ስለዚህ ዱንያን ትልቅ አርጋችሁ ነው የምታዩት፣ አኺራን ደግሞ የኔን አማና ትንሽ አርጋችሁ ስለምታዩ ያኔ ግን ምኑ ትንሽ እንደነበረ ምኑ ትልቅ እንደነበረ አሳያችኋለሁኝ። በዱንያ ላይ እናንተ ትልቅ አድርጋችሁ ልሙትለት እያላችሁ ስትዋደቁለት የነበረው ነገር ሁሉ ንዑስ የሆነች የተወሰነች የግለሰብ ንብረት ወይም አንድ ኢማራ ሁለት ኢማራ ሳይሆን ዓለም በሙሉ ያንተ ያንድ ሰው ቢሆን ደሞ ለሌላው ሰው ያንኑም ያህል ብሰጠው ደሞ ለሌላው ያንኑም ያህል ብሰጠው ለእያንዳንዳችሁ ዱንያን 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 ያህል ንብረት ብሰጣችሁና ወሚስለሁ ማዐሁ ደሞ የዛን እጥፍ ብጨምርላችሁ ይላል። ሱብሃንአላህ ይቺን ዱንያ በሙሉ ላንተ ብቻ ሰጥቶህ ያው በቃኝ አይልም መቼም ዱንያ ላይ ሰው ለምን አንድ ብቻ ዱንያ ይህ ሁለትም ይጨምርባት እንጂ ድገመኝ እንጂ ነው የሚለው ማለት ነው። ያም ቢደገምለት ከዛ በኋላ አይ ይኸው ይሄን ያህል ንብረት አገኘህ አንተ ግን ካሁን በኋላ ደግሞ በጎን ደግሞ የምትጠየቅበት ነገር አለ። በሽርክ ነው የቆየው፣ በኩፍር ነው የቆየው፣ በወንጀል ነው ህይወትህን ያሳለፍከው። በዛ ሳቢያ ደግሞ record ተይዞልሃልና ይሄን ያህል በሚሊዮን የማይቆጠር አመታት ጀሃነም ውስጥ ትኖራለህ የሚለው ፋይል ይመጣል ማለት ነው። ስለዚህ ምን ይጠቅመዋል ያ ሁሉ ገንዘብ እዛ መከማቸቱ? እና ምን ይሻላል? አረ ይሄን ሁሉ እንደው ዱንያን በሙሉ ሰጥ እንደ ቀርቶብኝ ሁለት እጥፉም ቀርቶብኝ ብቻ ከጀሃነም ነፃ ነው በለኝ ብሎ የሚለምንበት ጊዜ ይመጣል ማለት ነው። ወሚስለሁ ማዐሁ ማለት ሚስለ ዱንያ ችን አንድ ዱንያ ብቻ ሳይሆን የሷን እጥፍ ሁለት እጥፍ አግኝተህ ተዛ በኋላ ደግሞ የተረተበልህና የተመደበልህን ቅጣት ስታየው ለፍተደው ቢሂ ሚን ሱኢል ዐዛብ በዛ አስከፊ በሆነው ቅጣት አኳያ ይሄ ሁሉ ሀብት ዓለምን ያስጨነቀው ሀብት ሂድወልኝ በቃ እኔ ተዛ አስከፊ ቅጣት ብቻ ነፃ ልውጣ ብሎ ነው የሚመኘው እያንዳንዱ ዟሊም ይላል አላህ Subhanahu Wa Ta'ala። መቼ ነው የሚሆነው? የውመል ቂያማ በተንሳኤ ቀን፣ ዛሬ አይደለም። ዛሬማ እንደው $1000 ማግኘትም ከተባለ ሁሉ አፈር ይብላ ዲን የሚባል ነገር ነው የሚለው ማለት ነው። የውመል ቂያማ ግን ዲን ምን ያህል ትልቅ ነገር እንደሆነ ዱንያ ምን ያህል ውዳቂ እንደሆነች ዛሬ በምታስቡት ተቃራኒ ነው የምትረዱት። ያኔ ሁሉ ነገር ለኔ የተሰጠኝ ዱንያ ዓለም በሙሉ ተሸከመው ንብረት ይሄ ሁሉ ቀርቶብኝ ከጀሃነም ነፃ በወጣሁኝ የሚልበት ጊዜ ይመጣል ይላል። እና እንዴት እንዲህ አይነት ለውጥ መጣ በሰው ስሜት ላይ? ዱንያ ላይ በሙሉ እንኳን ዓለምን የሚሞላ ቀርቶ አንዲት ከተማ ሪያድን የሚያህል ገንዘብ ማን ነው ሰው አንድ ግለሰብ የሚኖረው? ይችን የሚያክል እንኳን አይገኝም ማለት ነው። ይህንን እንግዲህ አላህ Subhanahu Wa Ta'ala ዱንያን ትልቅ በሙሉ አዕዳኡላህ ዱንያን ትልቅ አድርገው ስለሚያው ነው ይሄን ሁሉ ጀራኢም የሚሰሩት። ሌላ ዓለም የለም እነሱ ይችናት ዓለም ታላቅነት የሚገለጠው እዚህ ላይ ነው። ሌላው ዓለም ግን በእነሱ ሂሳብ ውስጥ የለም እንደሌለ አድርገው ስለሚቆጥሩ ነገ ግን የሌለ የነበራቸው ዓለም ሌላ ዓለም መጣ። እዚህ ደግሞ በጣም ሲያደንቋት የነበረችው ነገር የመጨረሻ ቆሻሻ ቁማማ ሆና መጣች ማለት ነው። ስለዚህ ቁማማ ቀርቶብኝ ተጀሃነም ነፃ በሆንኩኝ ይልና በዛ በተሰጠው ዱንያንና እጥፏን የሚያክለውን ንብረት ቤዛ ከፍሎ ተጀሃነም ብቻ መለቀቅ ጀነት እንኳን ለመግባት እኮ አይደለም እኮ ተጀሃነም ተለቆ ቢፈልግ አፈር ላይ ወድቆ ቢቀር ደስ ይለዋል ማለት ነው። ታዲያ እንደዛ አድርገው ያን ያህል የሚንሰፈሰፉለትና የሚንገበገቡለትን ገንዘብ ዓለምን የሚሞላ ገንዘብ አግኝተው ያን ሁሉ እንደገና ዙህድ አድርገው ቸል ብለው ንቀውት ተጀሃነም መውጣት ብቻ ትልቅ ነገር አድርገው ሊያው የቻሉት ምንድነው? ይሄን ስሜት እንደዚህ ሊለውጥባቸው የቻለው ትል ይሆናል። ወበዳለሁም من الله ما لم يكونوا يحتسبون አለ። ያላሰቡትና ያልገመቱት ነገር ተገልጧል እዛ ቦታ ይላል አላህ Subhanahu Wa Ta'ala። እንግዲህ ያላየ ሰው ደህኔ ነው አያውቅም። ጀሃነም ሲባል ቃሏን ይሰማታል፣ ቀላል ነገር አድርጎ ነው የሚያያት ማለት ነው። እዛ ላይ ግን ያ በቃል ሲነገር የነበረው ጀሃነም በተጨባጭ በተግባር ሲታይ ይሆናል ተብሎ የማይታሰብ ነገር ሆኖ መጣ ማለት ነው። ያ ነው ሐሳቡን ሊቀይረው የቻለው። እንዲህ አይነት ቅጣትማ እንኳን ዘላለም ቀርቶ አንድ ደቂቃም እንኳን አይቻልም ማለትን ያቅና ከዚህ ብቻ እንዴት ልውጣ የሚለው ይሆናል ምርጫው ማለት ነው። ማለም የኩኑ ያህተሲቡን እንግዲህ ሰው ቅጣትን ሆነ ወይም ጸጋን መልካም ነገር በቃሉ ሲሰማው ስለ ጀነት ሲሰማ ስለ ጀሃነም ሲሰማ በቁንጥል እንደው ብቻ ጀነትም ደስ የምትል እስቲራሃ መዝናኛ አድርጎ ነው የሚያያት ማለት ነው። ጀሃነም የምትባለው ደግሞ አንድ እንደው መናጢ ቦታ አንድ ቀን ሁለት ቀን ታድሮባት የምታመልጥ ይመስለዋል ማለት ነው። ላ ወበዳለሁም من الله ما لم يكونوا يحتسبون ይሄን ያህል ያክላል፣ ይሄን ይመስላል፣ ይሄን ያክላል የማይባል አደገኛ ነገር ተገለጠ እዛ ላይ። ያ ሲገለጥ የነበረውን የተሳሳተ አስተሳሰብ በሙሉ ገልብጦ ትናንት ትልቅ የነበረው ነገር አፈር ደም ይበላና ዋጋ ቢስ ይሆናል። ትናንት ደግሞ ተመጤፍ የማይቆጠረው ነገር ጋሊ ሆኖ ይመጣል ማለት ነው። ያ ነገር ነው ሐሳባቸውን ሊገለብጠው የቻለው ይላል አላህ Subhanahu Wa Ta'ala። ያን ሁሉ ሚስጥር እየነገረን ነው ያለውና ስለዚህ እንግዲህ አሁንም አስቡበት። የምነግራችሁ ነገር እንደቀላል ልታልፉት አይገባም። እናንተ ብትተውት ቸል ብትሉት እሱ አይተውም፣ ጊዜውን ጠብቆ ይመጣልና ይላል። هذا وصلى الله وسلم على النبي.